ጌታ ሆይ።
እግዚአብሔር ነው የራስ ምታት ይዞኛል።
ናይ ኧረ
አንቺ ደል ማርያም የምትባየው አንቺ እከክ ሸሌ ነይ እዚህ ቤት ማጠፋሻለሁ። አንቺ ደንቆሮ።
ቦልኪያት።
ትቦለካለች እስከ መጨረሻው እዚህ ቤት።
ቦልኪያት።
ደሊና ማር ነይ ውጪ፣ ማርሽ ይጥፋና አንቺ እከክ ጠፋች፣ ተቦልካለች።
ጉዴላ።
ምን እንትን አባባለሽ? እኛ አሁን ሌላ stress ውስጥ ነን ያለ ነው። እነሱ ሌላ ነገር እንትን ይላሉ። ግመታሞች እንደ ሰው አስቡ እስኪ አንዳንዴ ሁል ጊዜ የሆነ
አንቺ ይሄ ነገር እኮ ድሮ ኢትዮጵያ እንደዚህ አይነት በሽታ አሁንም እዚህ ሀገር አለ እንዴ? እኔ 20 ዓመት፣ ኧረ ወይኔ ዘንድሮ የመጣብኝ።
በጣም ነው የሚፈራው ጂጂ፣ በጣም ነው የሚፈራው እዚህ ሀገር። እዚህ ሀገር ሌላ በሽታ
የለም። እኔ ሰምቼ አላውቅም። ለመጀመሪያ ጊዜ ስሰማ ለመጀመሪያ ጊዜ።
አለ ጅጅ ያለ እንደዚህ አይነት በባህር የመጡ ሰዎች ናቸው ብዙ ጊዜ ይዘውት የሚመጡ አሉ።
አለ መኖሩ። ይህ ደግሞ ኮፒ እያደረገ ነው ደጋግሞን text የሚልከው ሲያስጠላ። ኮፒ አታርግ እባክህን። በቃ እንዴት ጽፈካል?
እኔ እዚህ የለም።
ናይን አለ። ለምንድን ነው? ኧረ እባክሽ አለ መኖርማ።
እኔ no፣ እኔ 20 ዓመት ስኖር ሙሉ ሰምቼ አላውቅም። እዛው የመጣ ይዘውት የመጡት ሰዎች ይወቁት እንጂ እኔ አላውቅም። እኔ በህይወቴ ሰምቼ አላውቅም። ኢትዮጵያ ነበር የነበረው እንደዚህ አይነት በሽታ፣ እዚህ የለም። ጀርመን የለም ነበር። አሁን የመጣ በሽታ ነው። አሁን ነው ይዘውልን የመጡት። ያው የመጣው
ያኔ ግን ብዙ የለም፣ ይኸውልሽ ብዙ የለም። ሲያያዝም ወዲያው እነዚህ አፋፍ ነው ለብቻ ነው በእንትን ሕክምናውም ምኑም መግባት አትቺ ምን አትቺ ምናምን እንደዛ ነው እንትን የሚያደርጉ ጂጂ እኮ እንጂ አለ መኖር።
ፍሬ።
ወዬ።
በይ ነገ 10 ሰዓት።
10 ሰዓት ላይ እንገናኝ።
ዳና እንደውላለን፣ እንደውልሻለን ቀጠሮ እንትን ልንልሽ፣ ካልሆነ ግን ነገ 10 ሰዓት ላይ ካልደወልን መተሽ ወይ ጽፈሽ ደውለሽ ቀጥ ብዬ ነው የምሄደው። ነገር ግን
አብራችሁ ሂዱ፣ ናይ ሂዱ አብራችሁ።
ቀጥ
ለማንኛውም አብረን ለማልቀስ እንዲመቸን አብረን ነው የምንሄደው።
በቃ እዚህ ታድሪያለሽ። ማታ መተሽ አድረሽ እንሄዳለን።
ያ ግን አደራ ሶፋ ላይ ነው ማድረው።
ማስቀመጫውማ መሄድ አለበት። ፍሬ።
Remote ኡ የቲቪ ማስቀመጫው ይሻለኛል።
ማስቀመጫውማ መቅረት የለበት። አይ
ነፍሴ ምን ነው አንቺ ራስሽ እኮ እንዲያውም ከአንቺ እንዳይዘኝ አንቺ አልነበረሽ እንጂ ሲጋራ እንትን ስትይ ነበረ።
እኮ ይዟታል እኮ ይዛታል እኮ እሷማ በደንብ በጣም እኮ ንክኪ ያላት እሷም።
በጣም።
እኔማ ንክኪ ያለኝ እኮ አልኩሽ እኮ ጂጂ።
እሷ እኮ አምናለች።
ታዲያ ሁለታችንም ነው ደብዳቤ ስምሽን አላወቁትም እንጂ እኮ ለአንቺም ደብዳቤ አድራሻና ስምሽን ልክልሽ።
አላወቁኝም እንጂ ድሮ ይልኩልኝ ነበረ። ትቀልጃለሽ እንዴ?
እንዲህ ነው።
እግዚአብሔርን ሩቴ እግዚአብሔርን፣ ኧረ ነይ ግታይ ግን ፍሬ ነይ ነገ አትቀልጂ። ምክንያቱም አንቺም መሄድ አለብሽ።
አብረን ሂደን ደም እንመረመራለን። ችግር የለውም።
በቃ እኔም ንክኪ ነበረኝ ታያቸዋለሽ።
ያ ነበራት በደንብ እንዲ አሁን በቅርብ ጊዜ ራሱ እኮ አብረው ነበሩ እነሱ ተሰብስበው ብዙ ሆነ።
ሲጋራ ተቀባብለን ያጨስ ነው ነገርስ።
እና አስበሽዋል።
በመሳሳም ብቻ መሰለሽ እንዴ በሲጋራ
በትንፋሽ በትንፋሽ normal በትንፋሽ ነው። በትንፋሽ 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 እንትን ይላል።
ወይኔ ጉዴ! በስመ አብ ልቤ ፈራ። ያችን መድኃኒት ሳስባት እና 2 ሳምንት ቤት እንደሚዘጉብኝ ሳስበው እያመመኝ መጣ።
2 ሳምንት ያ 2 ሳምንት ይዘጉብሻል። 2 ሳምንት ግድ ነው።
ጂጂ ትችዋለሽ።
እኔ ምን አውቃለሁ? ምን ይሁን ምን ምን አውቅልሻለሁ? ጭራሽ
ግዴታዋ ነው እንዴ ወዳ ነው የምትችለው፣ በግዷ ነው።
ለመዳንማ እኔ መርፌ አይሁን እንጂ መድኃኒት ችግር እኔ መርፌ ነው የምጠ
አይ መርፌ የለውም፣ መድኃኒት ብቻ ነው ያለው።
መድኃኒት ነው ሲጀመር ግድሽ እና እንጂ የምትችይው ጂጂ እኮ ያመጣሽው ነው። እኛ ምን እናድርግ እንግዲህ።
እኔ አላመጣሁም። ይቺ ናት ያመጣችው። የዛን ጥላኝ ሄዳ ነው ገደል ውስጥ የከተተችኝ።
ተቀበልሽ።
እኔ አንድ ቀን ጥያት ሄጄ አላውቅም። አንድ ቀን።
ተቀበልሽ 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 ጂጂ እኮ።
የሞጣ ልጅ።
ግን no, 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 no፣ ቁም ነገር ግን ነገ ሂዱ። ማርያምን የምር የምር ናይ።
ሙሉ መድኃኒዓለምን ነው የምልሽ እኮ ደንግጠን እኮ ነው ሁለታችንም ግራ ገብቶን እኮ ነው አሁን እኮ ብናወራው ያለ ነው።
ያ ቀልድ ውስጥ ቀልድ ነው። እንትን አድርጊ። ነገ በጠዋት ሂዱና በጊዜ መፍትሄ እንትን መባል አለብን።
ፍሬ night club የሳምሽው ሰውዬም ተይዟል።
ኧረ እንደዚህ
ኧረ ጉድ እኮ ነው።
ወይኔ እነዚህ comment ኦች።
እናንተ normal ሳልና ቲቪ ይለያያል። እሺ ቲቪ ነው አይደል?
Comment
ቲቪ አዎ።
ደረቅ ሳል ነው ሁሉ።
ደረቅ ሳል በኋላ እንትን እያለ ሲሄድ በቃ የለብሽን ግትር አድርጎ ነው የሚይዝሽ።
እኛ እኮ የላችሁ ከቱርክ ተብሎ አይደለም ስም የመጣልን። በነገራችን ላይ okay፣ አፋችሁን አትክፈቱ። ካከሌ ጋር ተብሎ ነው ስም የመጣልን። ስሙ አለ።
ላይ ነው እኮ የመጣው፣ ያ እሱ ላይ ነው ስለተገኘ ነው እንግዲህ ላኩታ።
አዎ፣ ዋናው የቲቪው አከፋፋይ ሰውየው ፍራንክፈርት ቁጭ ብሎ እያከፋፈለልን ነው።
በል ብርቱካንና እንትን ይዛችሁ እየወጣችሁ
ብርቱካንና ሙዝ ይዛችሁ ጠይቁን። በዚህ አጋጣሚ guys እኔና ጂጂ ከጠፋን ከቲክቶክ በቃ ተይዘን ነው በመንግስት ሆስፒታል አስገብተውን ተገደን።
GoFundMe። መጨረሻችን ግን እኔ እና አንቺ እንደዚህ መሆኑ አያስቅም። እድላችን።
ወይ ጉድ ጉድ እኮ ነው።
ያጨሳል ምናምን።
እስካሁን እንትን
ሰውነቱ የተጎዳ ነው። አይ መቋቋም አይችልም።
አንደኛ ደግሞ ይዘዋል። ጫት ስትቅሚ ታውቂያለሽ፣ በሽታ ሲኖርብሽ አያስታውቅሽም። ቶሎ ከባድ እሱ ነው እንትን አታውቂውም።
መድኃኒዓለም።
ከባድ ነው፣ ማርያምን ከባድ ነው መኖር ከአንቺ ጋር ብሏል።
ገሬ
ማርያምን ከባድ ነው።
ለጃፒ ማድረሱለት።
ለጃፒ share አድርጉለት። ለጃፒ የማን ስልክ ነው የሚረብሸው? ጃፒ ጉሮሮ ያስታውቃል እንደተያዘ።
ሲያወራ ድምፁ ተዘግቶ ነበር።
ቆይ እንትን ላይ live ላይ ስላለ ወይኔ ከባድ ነው። መሬቴ ነጫ። አረ እናንተ አስጨነቀኝ ግን የምራችሁ ነው ጂጂ እኮ።
ልጆቼን ይንሳኝ ላሳይሽ ወረቀቱ።
በቃ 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 ልጆቼን ይንሳኝ ካልሽ በቃ።
ስሙን ላሳይሽ።
እንዴ ሙሉዬ ወረቀቱን አሳይቻኛለች።
ገብርኤልን ራሱ ስትል
አይቼዋለሁ እኮ ምን ሆነሽ ነው?
እኔ ይኸውልሽ ሄር የሚል መስሎኛል። የራሴ ራሱ ከፊት ለፊት ነው ያለው እና በደንብ ሳይ ፖስታውን ሳይ የእሱ ነው መጨረሻ ላይ ያለው፣ ገባሽ? ከዛ ሳይ የእኔ ፊት ለፊት ነው ያለው። እንዴ ተሳስተው ነው ምናምን ብዬ ዝም አልኩና ለምን ግን የራሴ ነው ከፍቼ ላንበስ ስከፍተው ሁለታችሁ መታችሁ እንደዚህ እንድታረጉ ይላል። እንዴ ምን አገባኝ አልኩና ከፍሬ ጋር እያወራሁ ነው። ኧረ ፍሬ እንደዚህ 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 አልኳት። እስቲ አሳይገች አሳየኋት። እውነት ግራ ከዛ ደወልኩ። ምን አደርጋለሁ ለምን እኔ ምናምን ስላት ጊዜ ዝም በይ አለችኝ። እንዲያውም ሁለት ጊዜ ጠርተንሽ አልመጣሽም። ኧረ እኔ ወረቀቱ እንደዚህ እንደዚህ።
አይ እና አይ ጂጂ በቃ እሺ አትቀልጂ በመብርሃን ልስራልሽ ትጫለሽ አብካ እንትን አለ ማንጎ ማንጎ ማርያም በረዶ ውስጥ አለ ላውጣልሽ ስትሄጂ ትጠጫለሽ። ላውጣልሽ። ወይኔ ወይኔ እህቶቼ ምን አባቴ ላድርጋችሁ እንግዲህ።
አልካፈላችሁ።
ወጥስ መብላት ይቻላል? ጥብስ ፍሬ ወጥ ምናምን እንጀራ ሰርተሽ ታመጭልናለሽ።
ማን ይሰጥሻል? ማንም ሰው መግባት እኮ አይችልም እኮ ጂጂ።
ሁለት ሳምንት አይቻልም መግባት ጂጂ እኮ።
እስኪ አሁን ቢገኝብን ነው ማለት ነው። እንደዛ ብትል እውነት ያማል።
አይቻልም።
እመቤቴን እንደዛ እኮ ነው።
100% sure ሊኖርብኝ ይችላል ብዬ ነው የምለው። ምክንያቱም የሚሰማኝ ነገር ጥሩ አይደለም።
ራሴ ፍሬሹ
ራስሽን ካስባለሽ ላብ ካለሽ ማጅራትሽ ላይ የሚያልብሽ ከሆነ ሌሊት እሱ ነው ምልክቶቹ።
ምን እያወጣ ነው? ኧረ አታስቂኝ አንቺ ልጅ።
አዎ ሆዴ ነው አከፋፋዩ፣ ብቸኛው አከፋፋዩ።
እናንተ እኔ ራሱ ያው አሞኝ ነው ዛሬ ተኝቼ የነበረው እስካሁን። ቀድሞ ወደ እኔ መጣ። እንዴት ያለሽ ጂጂ እንኳን ያልመጣሽ በቀደም በስማም ይሄኔ ነፍሳችን ወጥቶ ነበረ። የእንትኑ ቀን መተሽ ቢሆን ኖሮ።
ማጅራቴን ስትይ ነበር። አዎ ማጅራቴን ስል ነበር።
ስሚ ጂጂ የፓርቲው ቀን
ብመጣ ኖሮ የ Valentine ትገቢያት ነበር አንቺ እራስሽ።
አስበሽዋል ምን አይነት እንትን እንደምንሆን? በቃ ጭንቀት ነበረ የሚገለን አሁን።
እግዚአብሔርን ማሾፍ አታሽፉ። ግን የምር እኮ ነው የማወራው።
የሆነ እያሾፍኩ አይደለም፣ ግን እኔ አሁን ልረዳችሁ ራሱ የማልችለው ነገር እስከ 2 ሳምንት ምግብ ራሱ ማምጣት አልችልም። የምችል ቢሆን ችግር የለውም። እዛ እኮ ለመጥቼ ቁጭ ብዬ እንትን እያደረግኩኝ፣ ግን ከ2 ሳምንት በኋላ እችላለሁ መግባት ተሸፋፍኝ።
እና ፖሴኮም አንጠጣም ማለት ነው።
መጠጥ 6 ወር ሙሉ መድኃኒትሽን እስክትጨርሺ መድኃኒት ወተት አትችይም። ወተት
በቃ ፍሬ ዛሬ እንጠጣ። እግዚአብሔርን የመጨረሻና ነገ እንሂድ።
እሺ።
በቃ በኋላ እንጨፍራለን እየጠጣን፣ በቃ የመጨረሻ ጭፈራ።
ፍርዬ እግዚአብሔር ይማርሽ ይሉኛል ከሆኑ።
ልጆቼን እኔ አሁን ጠጥቼ ነው ነገም ከሄድኩኝ፣ ምክንያቱም ነገ እንደውል እስከ 10 ሰዓት ካልደወልሽ ነይ ብለውኛል።
አዎ እንዴ መሄድም አለብሽ ግድ ነው።
አንቺ መሄድ አለብን በይ።
የገዛው ምን አባሽ ራስሽ እንደ
አብረሽ እንደው የአንቺ አይብስም እየተቀበልሽ
በጭስ መልክ
መሄድ አለብን በይ ፍርዬ።
እንደዛ ሽሻችን ተቀባብለን አጭሰን አጭሰንማ እንዴት ነው ማለት ነው?
እንዴ መሄድ አለብሽ አንቺም አብረሽ።
ሱሴ ነው ጠላቴ፣ ሱሴ ነው ጠላቴ።
በጣም።
ከድህነቱ ቅርናቱ አለ።
አንዳንዶቹ ፍቅር ሰርተው ነው ተሳስመው ነው። እኔ ደግሞ ሱሴ ሱሴ ነው ጠላቴ።
እውነቷን እኮ ነው። ፍቅር ሰርተው ነው። እውነትሽን እኮ ነው።
እነ ጂጂ ፍቅር በሰሩበት እኔ በሱሴ ሆ Guys።
በጣም ከባድ ነው። ከባድ ነው። ከባድ ነው መኖር ከአንተ ጋር የሚለው ሙዚቃ እንግዲህ።
ሺሻ ቤቱን ንገሩን እንዳንሄድ።
አይ እኔ የለሁበትም ነው። እኛ አካባቢ ያለ አላጨሰም። አይዟችሁ። ገበያ ልዘጉ ነው እንደ እናንተ እረፉ እኮ። አይ normal ግን ነው እንትን አይደለም ነው። ሺሻ አይስብም እኮ እሱ ሲጋራ ነው።
እነዚህ guest የምትልኩት ቲቢ ታማሚ ናችሁ እንዴ?
ምን አውቃለሁ። አይ ደግሞ የማይሰለቻቸው ነገርስ።
እኔ ደግሞ decline አደርግባቸዋለሁ።
እኔ ራሱ እኮ እያረኳቸው አይሰለች። ኧረ እኔን አሰለኝ።
ስሚ ጂጂ፣ ግን ካያችሁ እሱ ህመም ላይ እንዳለ ያስታውቃል። ብርድ ብርድ ይለኛል ሲል ነበረ።
እ?
Yeah.
እሱ ነው ሲል የነበረው።
አ።
ገብርኤል ይርዳችሁ። ሌላ ምንም አልልም። ማርያምን ከባድ ነው።
Guys, guest ላይ መግባት የምትችሉ እኛ ታማሚ ነን ብላችሁ ጻፉ መጀመሪያ።
እንዳይዛ ዶክተራችን ሙሉ ናት።
ሙሉ ናት። አይ ሙሉም ተይዛለች፣ እያሳላት ነው።
ያሳለኝ tension ነው ዛሬ ለቀቀብኝ።
አዎ።
ክፈችው በሩን ትንሽ በጣም ሞቀኝ። ምንድን ነው?
እኮ ሆዴ ያስላል በጣም።
ይህ ነገር እኮ ይኸውልሽ መጀመሪያ ድሮ ነው፣ ድሮ ገና ገና የላኩት ማለት ነው። በዛ በብስብስ ላኩኝ ገባሽ? ይሄ ነገር check ይደረግ። እኔ እንዳስጠላኝ ስለሱ ማውራት ራሱ ጋድ ነው።
በጣም ሞቀኝ።
No፣ ይሄ እኮ የህይወት ጉዳይ ነው። በደንብ ይነገራል።
አንቺ ራስሽ ምን ብዬሻለሁ ባለፈው በፊት ላይ ይሄ ነገር ውሰጅ አላልኩሽም? እና አላልኩሽም?
አዎ ብለሽ ነበረ።
አላልኩሽም? በመድኃኒዓለም ለእውነት ተናገሪ።
ኧረ ብለሽ ነበረ እንዳለ ወረቀቶቹን ይዘሽ ስጪው ብለሽ ነበር።
No ይሄንን ብቻ ይሄኛው የምርመራውን it's very important ነው አላልኩሽኝም?
Yeah.
ሌላውን ተይው፣ ግን ይሄ ጤና ነገር ብዬ ሲሆን ለራሴ ደግሞ መጣ።
አሁን ዙሮ ዙሮ ወደ ራሷ መጣ። ደግሞ እኮ ብዬሻለሁ ጂጂ፣ አንቺም ትባያለሽ አላልኩሽም?
Yeah.
Ich hab dir gesagt እንደሚጠሩሽ።
አይ አሁን ማርያምን የምር የምር አሁን
አሁን የሆነ ነገር ብትይ ስሜን አጠፉ ትባያለሽ ሙሉ። እኔ እኮ ግራ ግብት እኮ ያለኝ ነገር
ይሄ የህይወት ጉዳይ ነው።
አይቀርም። በኋላማ መባላችን ሁላችንም
እኮ ሄደሽ እኮ አሁን እኔ ነይና ተመርመሪ ነው ያለችኝ። በቃ እስካሁን አለመምጣትሽ
ተመርመሪ።
እስተስ normal፣ በቃ normal እኮ ነው። በጣም normal ነው። እኔም ራሴ አሁን ነገ እሄዳለሁ፣ አለቀ።
ባለሽበት አካባቢ ሄደሽ መመርመር እኮ ነው። Das war's። የሚጠረጥሩት ነገር ካለ ግን
ፊቱን እዩት፣ ብርድ ብርድ ይለዋል። ሁሌ ጃኬት ለብሶ ነው የሚቀመጠው። እነዚህ ምልክቶች ናቸው።
እንትን ለ2 ሳምንት ወደ ሰው ምናምን
እዚህ ጋር ሆዴ ፈረደበት አትበሉ። ይሄ የህይወት ጉዳይ ነው። አታሽቃብጡ። ይሄ ትክክለኛ ታሪክ ነው። እናንተ ደንቆሮች።
ሂጂባቸው፣ ሂጂባቸው።
ልጄ ደግሞ ምን አገናኛት? ከልጄ ጋር ግንኙነት አላቸው እንዴ?
አብሮ በልተዋል እንዴ?
መብላትማ በልተናል። ደግሞ አብሮ የበላ በሙሉ ሰው እንዴ? መብላት እንዴት?
መብላት ደግሞ በልተናል።
እናንተ አብላችሁ በመብላት አይደለም የተጋባባችሁ፣ በከንፈር ነው።
ፍርዬ ለባልሽ እናገራለሁ እያለሽ ነው አንዱ። ቆይ ለባልሽ
አለኝ እንዴ?
በ message ምን አውቃለሁ እንደዛ አለሽ። በ message ላይ ነው ያየነው። እኛም surprise ነው የሆነው።
እኛም ደንግጠናል ወንድሜ።
እባክሽ ይሄ ሳል ምናምን ስላሳልሽ ምናምን አይደለም። ይሄ እኮ ከሳል አልፎ እኮ ነው። ሳልማ እኔም ራሱ ስንት ዓመት አስሎኝ አስሎኝ ምንም እኮ አላሉኝም። Allergic ነው። Allergic ኩ ተገኘ ቆም አለ።
ጂጂም እንደሆነ ታውቂያለሽ፣ እንትን ያደርጋሉ። ትሄጃለሽ አሁን ነገ እንትን ይሉና ወደ ሰው እንዳይተላለፍ።
ናቲም እኮ ይመረመራል እኮ በዚህ አይነት ጂጂ ታውቂያለሽ።
ናቲ ያኛውን ነው፣ ይሄን አይደለም። ናቲ ያኛውን።
እንዴ ያንቺስ ከአንቺ ጋር ይውል የለ እንዴ? ናቲ ጋር የሚውለውስ?
ከኔ ጋር እኮ አይውልም። ምጥ ወይ ህድት ጥት ነው የሚለው። ምን ሊያደርግ ነው የሚለው? መቼ እሱ አንድ ሰዓት ግን መመርመር ካለበት ይመርመር።
Ja, trotzdem, aber zum Sicherheit.
እኔ አሁን ራሱ እያሳለ
2 ሳምንት ድረስ ወደ ሰው እንዳይተላለፍ፣ ወደ ሰው እንዳይበዛ እንትን ይሏችሁና ከዛ በኋላ ግን normal መድኃኒቱ እንትን እያላችሁ እንደ ነው ማንኛውም ሰው እንትን ትላላችሁ። Normal ነው። የሆነ ነገር ተነስቷል ልበል።
ጂጂ attention ይዞታል። በቃ መሳል ጀመረች።
ይሆናል። በቃ ሽቶ ነው።
ጂጂ የ attention ነው። አብሽሪ፣ እግዚአብሔር ይርዳሽ።
እኔ ራሱ አታይኝ ሽቶ ነው።
ወርቄ እኮ ተናግራለች ቀደም ብላ።
እሷ ሴትዮ እኮ ትናገራለች፣ የሚሰማት አጣች እንጂ ትያለሽ። ምን ልናረግ እናስገባሽ ኪኪ፣ የኛ ስለ ራሳችን ወሬ ነው የያዝነው።
ገዝታት ላኩ አትገቡም እንዴ? ተፋቱን።
ለአንቺ ምንም አይጠቅምሽም። ይሄ ቤተሰቡ እንትን ነው። እኛ ውይይት ላይ ነን።
በቃ ማገገሚያ ግቡ እያሉን ነው።
አይቀርም። እናንተ ባትፈልጉም ያስገቧችኋል። እናታቂም እንዴ? አንጠልጥለው አናትሽን ይዘው ነው የሚያስገቡሽ። ቀልጃለሽ እንዴ? እነሱ በዚህ አይቀልዱም።
ጂጂዬ በቃ ጭፈራ ቤት እንሂድ ግን ከመውጣታችን በፊት።
አዎ ዛሬማ እግዚአብሔር መቀምቀም አለብኝ። መጨረሻ።
ለምን መታሰራችን ስለማይቀር ለ6 ወር በጠቅላላ ይሄንን ማወቅ አለብን።
አጠጭም። ያ 2 ሳምንት ደግሞ ጭራሽ ከሐኪም ቤትም አትወጪም፣ ወደ ሰው እንዳይተላለፍ ወደ ሰው አዎ፣ 2 ሳምንት ወደ ሰው እንዳይተላለፍ ያደርጋሉ። 2 ሳምንት ሐኪም ቤት ተኝተሽ treat ያደርጉሻል ምናምን። ከዛ በኋላ ከ2 ሳምንት በኋላ ነው የምትወጪው። ማንም አያገኝሽም። ለምን ወደ ሰው እንዳይተላለፍ እኮ ነው። እያሳላት እኮ ነው። እኔ ራሱ አሳለኝ አይደል እንዴ? እንኳን እሷ።
ፈርታ እኮ ነው። አሁን እኮ attention እኮ ነው።
ናይ እኔ እንኳን እንትን ነው፣ እኔ አሁን እንትን ብዬ ነው እንጂ ይሄ እኮ ቲቪ ነው። ሳል ብቻ ይሄ ቲቪ እኮ ነው። ቲቪ እኮ ብዙ አይነት አለ።
ደረቅ ሳላለው ግን።
ይሄ አሁን የተላከልን ወረቀት የተላከልኝ ኦ እሄዳታለሁ። እኔማ ይብላኝ ለእናንተ። በቢጫ ፖስታ እኮ ነው የመጣው።
እሄዳለሁ ምናምን ሳይሆን ግድ ከበረደ ዝጊው። እሺ ማማ።
Gelb Brief.
ግድ ነው መሄድማ አለባችሁ። ግድ ነው እንዴ?
Gelbes Brief, gelb.
Gelb Brief እኮ ጥሩ አይደለም ጀርመን ሀገር ላይ።
በዛ እኮ ነው የመጣልኝ።
እና Gesundheitsamt ነው። ኧረ ቤትሽ ድረስ ይመጣል Gesundheitsamt።
ኧረ ሳይመጡ እሄዳለሁ። እናቴ ich hab keinen Bock wirklich እንዴ በጣም ያስጠላኝ።
ምንድን ነው የሚለው ወረቀቱ ላይ ትልሻለች።
ኑ ተመርመሩ፣ ከበሽተኛ ጋር ግንኙነት ነበረባችሁ።
እኮ ምን አይነት በሽታ ነው? እዛ ወረቀቱ ላይ ምን አይነት በሽታ ነው ብለው ይጻፉ?
Infektion ማናት?
ጓደ እህቴ ናት። እንትን Deutsch perfekt ናት። ለዛ ነው የምጠይቅሽ።
Nein, das ist Untersuchung für Infektion.
Infektion.
Ja.
ወይ ጉድ!
ጉድ እኮ ነው አለ ካሳ።
ጂጂማ ዝም አለች እኮ።
ምን ትበል?
አለሽ?
አለ፣ እያነበብኩት ነው። አድራሻ በሙሉ ሰጥተውኛል።
Okay፣ የምትሄጂበትን ማድራሻ ምናምን ልከዋል። አይ ይሄ ቁርጥ ነው።
በካርታ አድርገው ነው የላኩት። በዛው
አይ በቃ ሂጂ።
ደረጃውን ግቦ ሄደው ምናምን ምናምን አድርገው።
No, no, no፣ ሂጂ ሂጂ ጂጂ።
እውነቷን ነው። ወረቀት ከተላከልሽ በኋላ እያወቅሽ እንደዚህ public ቦታ ላይ ምናምን የምትሄጂ ከሆነ ያስቀጣል። ጂጂ፣ ይሄ ትክክለኛ ታሪክ ነው።
ለማንኛውም እስከሚታወቅ ድረስ ከመጨናነቅ ሄዶ መመርመሩ የተሻለ ነው አይደል?
መሄድም አልናይን ጂጂ። ሲጀመር አሁን እንደዚህ ፖስታ ልከውልሽ እንደዚህ አይነት ነገር አለ ብለውሽ አንቺ ዝም የምትይ ከሆነ ቅጣቱ ሁላ ሊኖርብሽ ይገባል። ታውቂያለሽ አይደል?
ጮችብኝ እኮ ደውዬ ደወልኩላት። ሴትዮዋ ደውዬ ተሳስተሽ ነው ተሳስታችሁ ነው ወይ የኔ ስም ለምንድን ነው አልኳትም። ጮኸች። ስትጮህ ጊዜ በቃ ገባኝ እና okay አልኩና ስንት ጊዜ አብረሽ ኖረሻል ምናምን ስትለኝ እንደዚህ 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 ስላት አይደለም 3 ወር አለችኝ።
No, no, no፣ መሄድ አለብሽ።
3 ቀን በቂው ነው። 24 hours, 24 Stunden, das kann auch passieren.
ከባድ ነው።
ሁለት ጊዜ ነው የላክንልሽ፣ እንዴት reagieren አላረግሽም አለችኝ። እኔ አንደኛውን ፖስታ አላየሁት አላይማ እኔ መጨረሻ የሱ ስም ስለው እኔ ፖስታ ስለማይመጣልኝ የፈረደበት የሱ ፖስታ ወርውሬው ነው የሚሄደው። አሁንም እኮ የሆነ ሌላ ነገር ስፈልግ እኮ ነው ያየሁት ከፍሬ ጋር እያወራሁ እንዴ።
እኔም እመረመራለሁ ቤተሰቦቼ።
እኔ ልጻፍለት text ለሱ ጂጂ።
ኧረ በእናትሽ ፍሬ ሙሉዬ፣ አይ እኔ አሁን የማወራው ስለ ራሴ ነው ያወራው ማለት አያገባኝም።
ያገባኝ ግን እሱም ቢሆን ያሳዝናል።
እኔ አሁን ልጆች ምናምን ይሄንን የተናገርኩበት ምክንያት ለምን እንደሆነ ልንገርሽ።
ያ
ምናልባት ህፃናቶች ያሉበት ቦታ ካለ
ያለ ራሱም check ያድርግ ብዬ እኮ
አዎ ሙሉ ስለ እሱ አይደለም እያወራን ያለ ነው። ህፃን
ስለሱም አላወራንም፣ ግን ያው
ስለ ህፃን ነው የምናወራው። እንደዚህ አይነት ነገር ህፃን ያለበት ቦታ ላይ ትንሽ ይከብዳል። ገባሽ? በእኛ ጦስ ሌላው እንትን መባል የለበትም። ለዛ ነው እኔ አሁንም ዝም ብዬ እዚህ ጋር ፍሬ ስለጠየቀችኝ ነው። ምናልባት እኔ ቤት እንኳን ተመስገን።
አይ ለነገሩ አሁን ብዙ ሰው አለ። ለነገሩ ያስተላልፉለታል፣ ችግር የለም።
እኔ ለአንቺ ልነግርሽ ነው የመጣሁት ሙሉዬ እኮ ሲጀመር ጂጂ አጋጣሚ ነይ ብያት ነው እንጂ።
አሁን ያቺ ቱንቱን ላይ ፈረንሳይ ሻርሙጣ ማውራቷ ስለማይቀር በደንብ አውሪ አስተናግድ።
ሌላም አሉ ያወራሉ። ለማውራት ደግሞ ማን ብሏቸው እንኳን አለ ለማውራት ሳናወራ የሚወራ የለ እንዴ?
አንቺ ግማታም የገማሽ እከክ አሮጊት እናት ሻፈር ትብላ። ነይ block ነው ማድረግሽ።
መልኪያት አትዘበች።
ልጆች ሲቀሙ ጂጂ ትጨፍር ነበረ ትለኛለች።
ደግ አደረገች። እናንተ ደግሞ የድሮ እንትን እንዲህ ዳር እንደ እንትን እንትን አትበሉ።
አንተው ሊሞቱ ነው እንዴ ከጂጂ ጋር መታረቃችን? እንዴ እኛ እኮ ጓደኛ ማሞች ነን። እርር በሉ።
ሰው እንትን ሲሆን ለምን ደግሞ ግን ሰዎች ለምንድን ነው እንትን የማትወዱት? ግን የመረግን ከወደ
ይሄ እኮ አንደኛ አንድና አንድ እኮ ሄዶ መታከም ብቻ ነው፣ አለቀ። እነዚህ ሰዎች የጠረጠሩት ነገር ሊኖር ይችላል። ትታከሚያለሽ። አሁን እኮ ከሱ አልፎ እኮ ወደኛ መጡ። ከሱ አልፎ ማለት ነው። አስበሽዋል።
ከዛ አንቺን ደግሞ ይጠይቁሻል። ከማን ጋር ነው የምትውይው? አንቺ ትጠሪኛለሽ።
እኔ ደግሞ እላለሁ።
ፍሬ ናታ።
ሙሉ ተገናኝተን ስምሻለሁ አይደለ? ትዝ ይልሻል?
እና ሁሌ ነው የምንሳሳመው።
ያኔ ነዋ።
ያኔ ታዲያ ምን ማለት ነው? ያኔ
ምን አስበሽ ነው?
አዎ ባለፈው እኮ መጣለች።
ከማን ጋር? ከእነሱ ጋር ተገናኝተሽ ነበር?
ከጂጂዬ ጋር። ቆይ ስንት ወር
አዎ ባለፈው አለብሽ ወይዘሮ ሙልዬ።
የሳምኮቹ በሙሉ
ስንት ወር? ኧረ እረፉ። እኔ አሁን tension አትልቀቁብኝ። ለዛውም አሞኛል።
ከፍሬ ጋር እኮ አብረን አንድ አልጋ ላይ ተኝተናል። Weißt du das? Das auch gefährlich.
2 ቀን አድራለች ባለፈው የመጣች ጊዜ። እንዴ ምን ሆነሻል?
እኔማ ዋናዋ እኮ ነኝ የቲቪው ማስቀመጫ ከሁለት ሰዎች ለዛው ጉድ እኮ ነው እንዲህ።
የቲቪው ማስቀመጫ አላለችም።
እኔ አሁን እንዴት ነው 2 ሳምንት ሙሉ ሆስፒታል እዛ ብቻዬን? ኧረ በስመ አብ እስር ቤት ነው።
እኔ I swear ለ vacation ነው የተናደድኩት።
ዋናው ጤናሽ ነው እንጂ vacation ኑ ቀስ ብለሽ ትደርሻለሽ። Cancel አድርጊ።
ኧረ ስንትና ስንት ብር የተከፈለበት ፍሬ በመድኃኒዓለም።
አስቀይሪዋ ቀኑን።
Ja, ich muss also früher Bescheid sagen, ne?
አዎ።
Jetzt muss ich, jetzt muss ich.
አሁን መጻፍ አለብሽ። Vacation አልወጣም በያቸው።
Ja, አይድልኝ።
በኋላ ደግሞ ስትወጪ ከ airport ይይዙሽና
ትያዛለች ናቱልሽ እንደዚህ አይነት ነገር እንትን ካለብሽ ያ አታልፊም። ይሄ እንትን የማይል ነገር ነው። ምንም ጥርጥር የሌለው ነገር ነው።
አትፍሩ፣ እግዚአብሔር መልካም ነው ትላለች።
ያ እውነትሽን ነው የኔ ቆንጆ። ግን
ያቺ ቆረቆ እንዳሮጊትም አለች አይደለ? እዛ እሷም ሂዳትም
ጂጂ ራሱ አሁን እንትን ለቀቅሽብኝ፣ Tension ለቀቅሽብኝ። እኔ ራሱ
እንዴ
ሙሉዬ መጥቶ ነበረ እንዴ ቤትሽ በድብቅ?
Nein, nein፣ እኔ እና ጂጂ ተገናኝተናል እኮ ባለፈው።
ወይኔ ጉድሽ ፈላ።
በፊትማ ስራዬ ቦታ እኮ ይመጣል እሱ፣ ግን አሁን አለን በፊት።
ወይኔ ጉዴ እኮ ነው በእናታችሁ። አሁን 2 ሳምንት ሙሉ ፍሬ ከጠፋች እንግዲህ ከቲክቶክ ያው እንደምታውቁት ሆስፒታል 2 ሳምንት ሙሉ ዘግተውብኝ ነው።
ኧረ ጎራው ፍሬ።
እ?